በራሳቸው ፈጠራ የሞቱ የፈጠራ ባለሙያዎች። አብዛኞቹ የፈጠራ ባለሙያዎች በፈጠሯቸው ነገሮች ተጠቅመዋል፣ ገንዘብና ዝናም አግኝተውባቸዋል። ነገር ግን እነዚህ የፈጠራ ባለሙያዎች በፈጠሩት ነገር ካለመጠቀም አልፎ ጭራሽ ተጎጂም ሆነዋል። እነማን ናቸው? ቪዲዮን እስከ መጨረሻው ከተከታተላችሁት የምታውቋቸው ይሆናል። ሄነሪ ስሞሊንስኪ። ሄነሪ የሚሰራውን ስራ አቁሞ የራሱን ድርጅት መመስረት ፈልጓል። መጨረሻውም እንዲሆን የፈለገው የሚበር መኪና መስራት ነበር። እናም የመሰረተውን ድርጅት Advanced Vehicle Engineers ብሎ ሰየመው። ሄነሪ ከዘመኑ የቀደመ ሐሳብን ነበር ይዞ የመጣው። እናም ይህንን ሐሳቡን በ1973 ዓ.ም እንደ አውሮፓውያን አቆጣጠር እውን ለማድረግ ወሰነ። ለሙከራም ብሎ ሁለት የሚበሩ መኪኖችን prototype ሰራ። ያደረገውም ነገር በሁለት ፎርድ መኪኖች ላይ የሁለት አውሮፕላን ክንፎችን ገጥሞ መብረር ነበር። ሐሳቡ ጥሩ ቢሆንም እንዳሰበው ግን አልሆነለትም። በ September 11 1973 ዓ.ም እንደ አውሮፓውያን አቆጣጠር ሄነሪ የመጀመሪያ በረራውን አደረገ። በረራው ላይ እንዳለም የአውሮፕላኑ ክንፍ በአንድ በኩል አየር ላይ እንዳለ ተገነጠለ። መኪናውም በፍጥነት ተከሰከሰ። የሄነሪ ሕይወትም እዛው ጋር አለፈ። ቶማስ ሚድግሌ ጁኒየር። ቶማስ ደግሞ አሜሪካዊ ኢንጂነር ወይም መሐንዲስና chemist ወይም የስነ ቅመማ ባለሙያ ነበር። የነዳጅ ማጣሪያና HFC ወይም hydrofluorocarbon ማጣሪያም የሰራ ሲሆን ከ100 በላይ ፈጠራ ስራዎችንም ለዓለም አበርክቷል። አሁን ስታስቡት ጥሩ ስራዎችን ሰርቷል፣ ይሄ ከበቂ በላይ ነው ብላችሁ ታስቡ ይሆናል። ነገር ግን ቶማስ ይሄ በቂ ነው ብሎ መቀመጥ አልፈለገም። ተጨማሪ ስራዎችን ለመስራት እየጣረ ነበር። እናም እንደዚህ አይነት ታታሪ ሰው ሆኖ በመስራት ላይ እያለ በሚያሳዝን ሁኔታ ህይወቱ በመጨረሻ ላይ ሲደርስ በፖሊዮ በሽታ ይያዛል። በዚህም ምክንያት እንደ ልቡ መንቀሳቀስ አልቻለም። ቶማስ ግን በዚህም ተስፋ አልቆረጠም። ሌሎች ሰዎች በጥቂቱ እያገዙትም ቢሆን ካልጋው ላይ መነሳት የሚችልበትን በ spring ወይም በሽቦ የሚሰራ ዘዴም ፈጠረ። ይህም ፈጠራ ለተወሰነ ዓመታት የረዳው ቢሆንም መጨረሻው ግን የሚያምር አልነበረም። ለ4 ዓመታት ያክል ሲጠቀምበት ከቆየ በኋላ አንዱን ቀን በስህተት ማሽኑ ላይ በነበረ ገመድ አንገቱን ታንቆ ህይወቱ አለፈች። ከታሪኮቹ መካከል የቱ እንደወደዳችሁት እንዳውቅ comment ላይ ጻፉልኝ። በቀጣይ እንዲሰራላችሁ የምትፈልጉት ካለም በ comment አሳውቁኝ። እስከ መጨረሻው ቪዲዮዬን ስለተከታተላችሁት በጣም አመሰግናለሁ። ተመሳሳይ ቪዲዮዎችንም ለማግኘት subscribe ያድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።